بسم الله الرحمن الرحيم. الحمد لله ولي الصالحين. الحمد لله الذي يعلم خائنة الأعين وما تخفي الصدور. وأصلي وأسلم على قائدي وقدوتي وقرة عيني وحبيبي ومعلمي محمد بن عبد الله صلوات ربي وسلامه عليه. أيها الإخوة الإيمان والإسلام، أحييكم بتحية أهل الجنة دار السلام، وأقول لكم السلام عليكم ورحمة الله وبركاته። እኔ ብዙ አልናገርም፣ ያው ወንድሞቼ ተናግረዋል። ሰው ማለት ስትመለከተው አኼራ የሚያስታውስህ ሰው ነውና ፊት ለፊታችን ያሉት ትላልቅ ዑለማዎች ነው ያሉት። በዚህ መስጂድ ጉዳይ ላይ ሁላችንም ወደድንም ጠላንም መጀመሩ ነው እንጂ ወላሂ ያልቃል። ግን እኔ ምን ተሳትፌያለሁ የሚለውን ነገር ነው እንጂ አላህ ስብሓነሁ ወተዓላ ይጨርሰዋል። ሐዲሱ ለመስጂድ ማነሳሳት የሚያጅበው ጉድ በሆነ ቃላት የተነገረው፣ በምድር ላይ መስጂድን የሰራ ሰው፣ ምን አይነት መስጂድ? የእርግብ እንቁላል መጣያ ቦታ ይላል ሐዲሱ። የእርግብ እንቁላል መጣያ ቦታ አሉ ሐጅ ዘይኑ። ኢዕቲካፍ ይነየትበታል ወይስ ስጁድ ይደረግበታል? ምን ማለት ነው? የእርግብ እንቁላል መጣያ ቦታ ማለት ትንሽም እንኳን አንድ ብርም እንኳን ቢሆን ያስገባ ሰው ወይንም ትንሽም ነገር እንኳን ብትሆን እዛ ቦታ ላይ ያስቀመጠ ሰው። አላህ የጭቃ መስጂድ ሰርተን የፖሎኬት መስጂድ ሰርተን የማይጠፋ ቤት بنى الله له بيتا في الجنة ይላል። ጀነት ላይ ቤት ይገነባለታል። ይህንን መስጂድ ያው ስለ መስጂድ መስራት ፈዳኢሉ ቅድም ወንድሞች ተናግረዋል። እኔ ደግሞ የምናገረው በተሰጠኝ በ10ሯ ደቂቃ ላይ ስድስት አይነት ሰዎች አሉ። ስንት አይነት ሰዎች አሉ? ምነው ዝም አለ? ከየትኛው ነኝ ትላለህ? አሁን ስናገር አዳምጥ፣ ጆሮ ከፍተህ በደንብ። ስድስት አይነት ሰዎች አሉ። አላህ የቁርአን ሕክማ ሲናገር የሰው ልጅ የትኛው ጋር እንዳለ ያውቀዋል። አላህ የሰው ልጅ ፍላጎቱን የት እንዳለ ስለሚያውቀው በተለያየ አይነት ዘይቤ አላህ ይናገራል። አንደኛው ምን አይነት ሰው አለ? ምን አይነት ሰው አለ? አንደኛው እኔ ሰደቃ አልፈልግም፣ ብድር የምትፈልጉ ከሆነ ብድር ውሰዱ የሚል ሰው አለ። ብድር ነው የምትፈልገው፣ ብድር ውሰዱ። ይህንን ሰውዬ አላህ ሲያናግር ምን አለ? وأقرضوا الله قرضا حسنا፣ ለእኔ አበድረኝ አለ አላህ። ምናልባት ሰው የምታበድረው ቼክ ይዘህ ካርታ ይዘህ ዋስ ጠርተህ ነው። እኔ ደግሞ የቼኩም የዋሱም የሁሉም የነፍስህም ባለቤት እኔ ነኝና ለእኔ አበድረኝ አለ አላህ። ይህን ቋንቋ ያወራው ለማን ነው? ማበደር ብቻ የሚፈልግ ሰደቃ ያልገራለት ኸልቅ። አላህ ለእኔ አበድረኝ አለ አላህ። ለእኔ አበድሩኝ አለ አላህ። አላህ ቸግሮት ነው? አላህ ቸግሮት ነው ለእኔ አበድሩ የሚለው? وأقرضوا الله قرضا حسنا፣ ለእኔ አበድሩኝ አለ አላህ። ለአላህ አበድረው ስጠው፣ ወላሂ አላህ ይሰጥሃል። ሰው እንኳን shame ይዘዋል ብለህ ታበድረዋለህ። Shame ይዘዋል እኮ ይመለሳል። አላህ سبحانه جل شأنه ያመጣል። አንደኛ ብድር የሚፈልግ ሰው ነው። ስንት ቀረ? እየሰማችሁ ነው ማለት ነው። ሁለተኛው ምን አይነት ሰው አለ? እኔ ባንክ አልፈልግም፣ share አልፈልግም፣ እቁብ አልፈልግም፣ እድር ምን አልፈልግም፣ የራሴ በቃ ንክኪ አታነካኩኝ። 10 ሚሊዮን ብር አለኝ፣ ራሷን ነው የምፈልጋት። በቃ ከማንም ጋር ንክኪ አልፈልግም። በቃ ከሰው ጋር መነካካት ችግር ነው፣ ከዛ መነካካት ችግር ነው። ገንዘቤን ራሷን ነው የምፈልጋት፣ በቃ አታነካኩኝ የሚል ሰው አለ። ይህንን ሰውዬ ሲያናግረው አላህ ራሱን ነው የምትፈልገው? አዎ ራሱን አስቀምጥልሃለሁ። وما تنفقوا من شيء فهو يخلفه፣ ራሱን ነው የምተካው የሚለውን ቋንቋ አላህ ለዚህ ሰው ያናገር ይላሉ ዑለማዎች። አላህ ለዚህ ሰው አናገረ። ራሱን ነው የምትፈልገው? አዎ ራሱን ነው አለ። አምጣ ምልክት አምጣ አኺ። ሁለት ሁለት ነው። ስንት ቀረ? ሶስተኛ ምን አይነት ሰው አለ? ምን አይነት ሰው አለ? ጉድ አለ አላህ። ምን አይነት ሰው አለ? እንደው ገንዘባችን ትንሽ ትንሽ ስናድግ ነው ጥሩ። ወዲያው ሁሉም ፋብሪካው ምኑ በዚህ በዚህ በርግዶ ከመጣ ያስደነግጣል። ቀስ ብለን እንደግ እንጂ ትንሽ ትንሽ ነው እንጂ ማደግ ያለብን። በአይንም እንገባለን እኮ የሚል ሰው አለ። የለም እንዴ? አለ። ይህንን ሰው አላህ ሲያናግረው ምን አለ? وما تنفقوا من شيء يوف إليكم وأنتم لا تظلمون። ጨመር ጨመር እናደርግልሃለን፣ አትበደልም፣ አብሽር። ጨመር ጨመር ነው ንያ። አዎ ጨመር ጨመር እናደርጋለን ንያ። ጨመር ጨመር እናደርጋለን። የለም እንዴ? የለም እንዴ? አራተኛው ምን አይነት ሰው አለ? አራተኛው ምን አይነት ሰው አለ? ይሄ እንደውም ሙሉ ሆነብኝ። ቆይ አራተኛው ምን አይነት ሰው አለ? ይስጠንና እንስጥ የሚላል የለም እንዴ? ይስጠንና እንስጥ ይላል። ይስጠንና እንስጥ፣ ይስጠንና እንስጥ፣ ይስጠንና እንስጥ የሚሉ ሰዎች በሁለት ሀሳብ ነው። አንደኛው መስጂድ ሲሰራ፣ መድረሳ ሲሰራ፣ ኸይር ስራ ሲሰራ በጣም ይቀኑና ምን ነው እኔም ሰጥቶኝ በሰጠሁኝ ብሎ ያስባል በጥሩ ንያ። ሁለተኛው ምን ብሎ ያስባል? እቺ ያለችኝን ትንሿን ነገር ከሰጠሁኝ እንደው ስለምታልቅብኝ ይስጠንና እንስጥ ይላል። እቺ ያለችን ይዣታለሁና እንደው እቺ የያዝኳትን ነገር ከወረወርኳት ስለሚያልቅብኝ ይስጠንና እንስጥ ይላል። አላህ ይህንን ሰውዬ ምን አለው? ومن قدر عليه رزقه فلينفق مما آتاه الله سيجعل الله بعد عسر يسرا። ርዝቁን ጠበብ ያደረግኩበት ሰው ካለው ላይ ይነሳና ይስጥ፣ ከዚያ በኋላ ለቃለሁ አለ አላህ። አንተ ዘግተኸው ማን ሊሰጥ? አንተ ዘግተኸው ማን ሊሰጥ? ካለህ ላይ ተነሳ፣ እንደ spring ብድግ በል ትዘላለህ አለ አላህ። ወደ ላይ ካለህ ላይ ተነሳ አለ። ስንት አይነት ሰው አለ? ስንት ሰው ቀረ? ሁለተኛ አንዳንዱ ምን አይነት ሰው አለ? በጣም የሚያጅባችሁ ይሄ ሰውዬ ምን አይነት ሰው ነው? እኔ ይላል ከዓለም ሀብታም በላይ መሆን እፈልጋለሁ ይላል። ኢንተርኔት ይከታተላል፣ ፋክስ ይከታተላል፣ ባዛር ይከታተላል፣ ጨረታ ይሄዳል፣ ሰውም ቀጥሯል፣ አማካሪም ቀጥሯል። ምንድነው ጭንቀት ስትለው በጣም ገደብ የለሽ ሀብታም መሆን እፈልጋለሁኝ፣ ከነ ሮክፌለር፣ ከነ ቢልጌት፣ ከነ አሙዲ፣ ከነ ዳንጎቴ፣ ከነዚህ ሁላ በላይ መሆን እፈልጋለሁ ብሎ የሚያስብ ይኖራል። ከነዚህ ሁላ በላይ ሀሳብህ ነው እንዲህ ያለው አለ አላህ። አላህ ሱረቱል በቀራ ላይ ምን አለ? مثل الذين ينفقون أموالهم في سبيل الله كمثل حبة ቅሩታ أنبتت سبع سنابل ሰባት ዘለላ አለው አለ። ከዛስ في كل سنبلة 100 حبة በዚህ ቆመ። والله يضاعف لمن يشاء والله واسع عليم። እጥፍ ድርብ ገደብ የለሽ ቦታ ወረውርልሃለሁ። ንያ እሱ ነው እንዴ? ንያ ሀብታም ከሁሉ በላይ መሆን ነው እንዴ የምትፈልገው? ከዚያ በላይ ነው እንዴ የምትፈልገው? እጥፍ ድርብን ያደርጋለሁ አለ አላህ። የውስጥህን ንያ እያየ አላህ ይሰጥሃል። ስንት ቀረ? አንደኛው በዱዓ ነው የምጀምረው። እሱ በተቀመጠበት አላህ አያስቀምጠን። አሚን በላክ። እሱ በሄደበት አላህ አያስኪደን። አላህ እንደዛ አይነት ጸባይ ካለ አላህ ዛሬ አላህ ያንሳልን። እንደው አሸሩ ኸልቂላህ እኮ ገንዘብ አለ ወይንም የለውም፣ ሰዎች እንዲሰጡ አያነሳሳም። አልፎ ተርፎ ሰዎች ለሰጡት ይቃጠላል። አልፎ ተርፎ ሰዎች እንዳይሰጡ ወየእሙሩነ ናሰ ቢልቡኽል። ተው እንጂ ተው፣ ቅድም ሰጥተህ ቅድም ነይተህ አይበቃቸውም እንዴ? በዛባቸው እኮ እንቅፋት የሚሆናል አላህ። እንደነዚህ አይነት ሰዎች ላ ተሕሰበነሁም ቢመፋዘቲን በል ሁሙል ዐዛብ አለ አላህ። ነጃ ይወጣሉ እንዳትል አለ አላህ። ነጃ የላቸውም፣ ነጃ የላቸውም። ከኪሳቸው አልወጣ፣ እነሱ አልሰጡ። ገና ለገና ሰው እንዳይሰጥ እንቅፋት የሚሆኑ ሰዎች አሉ። ሱብሓነላህ። ይህንን ጸባይ አላህ አስቀመጠ። ነጃ አይወጡም አለ አላህ። ነጃ አይወጡም አለ። አዩሃ ልእኽዋ፣ እኔና አንተ ከየትኛውን ያለነው እንፈትሽ። እኔና አንተ ያለነው ከየትኛውን ያለነው? ቁርአን የሚገርመው psychiatrist ማለት ቁርአን ነው። የት እንዳለ ያውቃል፣ የት እንዳለ የት ነው አካባቢ የሚለውን ነገር አላህ ስብሓነሁ ወተዓላ ተንትኖ ይነግረናልና ኢንሻአላህ ሁላችንም ይህንን መስጂድ ማጠንከር እንዳለብን ነው። ዓለም ላይ ያሉ መስጂዶችንም ሁሉም መስጂዶች ያሉትንም በዱዓም በእንቅስቃሴም መድከም መልፋት አለብን ነው ምለው። ወላሂ በዚህ በታሪካዊ መስጂድ ላይ እኔም የበኩሌን ሰዎችን እያስተባበርኩም ሆነ አንዳንድ እንቅስቃሴም እየሄድኩኝም ሆነ ኢንሻአላህ ከተማም ላይ ስንመጣ ብዙ ነገሮች እናደርጋለን። ነገር ግን ማሰብ ያለብን ምንድን ነው? ፍላጎቱ ካለን እንሰራዋለን። ወላሂ ኡስታዝ በድር ሲናገር እንባ ነው የመጣብኝ። ምሳ እየዘለለ እራት እየበላ፣ ምሳ እየዘለለ እራት እየበላ፣ እኔና አንተ አምስት ስድስት አይነት ምግቦች ይዘን ይሄ ነው ያለ ነው። በመጨረሻ የምናገረው ምንድን ነው? በጣም እናሳዝናለን። በጣም እናሳዝናለን። አጠቃላይ ማለት ነው። አጠቃላይ አንድ ሰው አንድ ፎቅ አንድ ፋብሪካ ሊሰራ ይሄ ሁላ ሰው አይሰበስብም። ድምፁ ሳይሰማ ጨርሶ ይወጣል። በዱንያ አምኖ አንድ ፋብሪካ አንድ ፎቅ ሲሰራ ምን ሲሰራ፣ ያው እኛ ሁላችን እየሰራን ያለ ነው። ሰው አንሰበስብም፣ ሰው አንሰበስብም። ለአላህ ቤት ግን ሰው እንሰበስባለን። ምን ያህል ኢማናችን እንደወደቀ ነው የሚያመላክተው። የአላህን ቤት ደብቀን ልንሰራለት ፋንታ ጮኸንም እንኳን ማንሰራለት ደረጃ ላይ የደረሰው ሱብሓነላህ። ወላሂ እናስበው። إنما يعمر مساجد الله من آمن بالله واليوم الآخر ማለት በመጨረሻ ቀን ያመነ ሰው ነው የሚለው። ኢንሻአላህ ሁላችንም ሁሉም የሚያስበው ከዚህ የዓለም ሀብታም በላይ መሆን የምንፈልግ ሰዎች ነን። በዚያ ንያ አላህ ስብሓነሁ ወተዓላ በሰጠን ዱንያ ላይ ኢንሻአላህ እኔም 5,000 ብር ነይትላችኋለሁኝ። አላህ ይህንን መስጂድ ሰርተን ይህን መስጂድ ቆሞ አይተን ስንሰግድበትና ሰው በፀሐይ በብርድ በዝናብ ሳይሰቃይ በትክክል ሰግዶ የሚወጣበት ነገር አላህ ያደርግልን ነው የምለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።